የያዕቆብ መልእክት ምዕራፍ 1 ቁጥር 26 እና 27 ያገኘን ሰዎች በታላቅ ፍቅር ጠይቃቸዋለሁ። የእግዚአብሔርን ቃል ቆመን እንድናነብ በአንድነት እናነባዋለን። አንደበቱን አይሰማም፣ አንደበቱን ሳይገታ ልቡን እያሳተ እግዚአብሔርን የሚያመልክ የሚመስለው ማንም ቢኖር የእሱ አምልኮ በአንድነት ከንቱ ነው። ንጹሕ የሆነ ነውርም የሌለበት አምልኮ በእግዚአብሔር አብ ዘንድ ይህ ነው። ወላጆች የሌላቸው ልጆች ባልቴቶችንም በመከራቸው መጠየቅ፣ በዓለምም ከሚገኝ እድፍ ሰውነትን መጠበቅ ነው። በኢትዮጵያ ምድር አስባለሁ ከምን ጊዜውም ይልቅ እግዚአብሔር የአምልኮን መንፈስ ያፈሰሰበት ጊዜ እንደሆነ አስባለሁ። በገባንበት በትንሽም ቤተ ክርስቲያን በትልቅም ቤተ ክርስቲያን እግዚአብሔር በሕዝቡ ላይ ከመንፈሱ አፍስሶ በእግዚአብሔር በእውነት በመንፈስ የሚመለክበት ዘመን እንደሆነ አስባለሁ። ኢየሱስም ክርስቶስ የተናገረው እንደሱ ስለሆነ ያ ዘመን ይመጣል። እግዚአብሔር መንፈስ ነው። የሚያመልኩት በእውነትና በመንፈስ የሚያመልኩበት ጊዜ ይመጣል። ያም ሰዓት ደግሞ አሁን ሆነዋል እንዳለ ከዛን ጊዜ ጀምሮ በተለይ ከበዓለ ሃምሳ መንፈስ ቅዱስ ከወረደበት ጊዜ ጀምሮ እግዚአብሔርን በመንፈስ እናመልከዋለን፣ በእውነት እናመልከዋለን። ይሁን እንጂ አምልኮ በጣም ጠቦ ጠቦ አንሶ አንሶ ቤተ ክርስቲያን ውስጥ መጥተን ዛሬ እዚህ እሁድ ለታ ከ3 ሰዓት ምናልባት እስከ 6 ሰዓት የምናደርገው ነገር ብቻ ሆኗል። ቤተ ክርስቲያን መጥቶ መስማት፣ መዘመር፣ መስዋዕት መስጠት በዚህ ብቻ ሆኗል አምልኮ። እና መጽሐፍ ቅዱሳዊ አምልኮ በተለይ ዛሬም ያስተማርነው ዛሬም የምንማረው የምናየው ትንሽ ለየት ባለ ነው። ያዕቆብ ስለ አምልኮ እንዲህ ብሎ ነግሮናል። ንጹሕ የሆነ ነውር የሌለበት አምልኮ ይህ ነው። ንጹሕ የሆነ ነውር የሌለበት አምልኮ ምንድን ነው? ጸሎት ነው ያለው፣ ጸሎት አምልኮ ነው። ዝማሬ ነው ያለው፣ ልክ ነው። ዝማሬ አምልኮ ነው። መስጠት ነው፣ እውነት ነው። መስጠትም አምልኮ ነው። ነገር ግን ያዕቆብ ለየት ያለ የአምልኮን ገጽታ ያሳየናል። እና ዛሬ በዚህ ማለዳ ምናልባት ርዕስ ለምጽፉ ንጹሕ አምልኮ ምንድን ነው? ንጹሕ አምልኮ፣ ነውር የሌለበት አምልኮ ምንድን ነው? ስለዚህ ሀሳብ ነው የምናየው። ንጹሕ አምልኮ ምንድን ነው የሚለውን ስንመልስ ማወቅ ያለብን ሶስት ነገር ስለ ንጹሕ አምልኮ ማወቅ ያለብንን ሶስት ነገር ነግራችኋለሁ። ከዛ ደግሞ ማድረግ ያለብንን ሶስት ነገሮች እናይና እንጨርሳለን። ስለ ንጹሕ አምልኮ ማወቅ ያለብን በእነዚህ ሁለት ቁጥሮች ውስጥ ሶስት ሀሳቦች ተገኝተዋል። ንጹሕ የሆነ ነውር የሌለበት አምልኮ በእግዚአብሔር አብ ዘንድ ይህ ነው። ይህ ነው። ምንድን ነው እሱ? ሶስት ነገሮችን አብረን እናያለን ማወቅ ያለብን ስለ ንጹሕ አምልኮ። አንደኛ፣ ንጹሕ አምልኮ አንደበትን መግራት ነው። አንደበትን መዝጋት ነው። አንደበትን መቆለፍ ነው። አለመናገር ነው አይደለም። ነገር ግን አንደበትን መቆጣጠር መግራት ነው። ቁጥር 26 እዩ። ንጹሕ አምልኮ አንደበትን መግራት ነው። አንደበቱን ሳይገታ ልቡን እያሳተ እግዚአብሔርን የሚያመልክ የሚመስለው ማንም፣ ማንም የሚለውን ቃል ያዙልኝ፣ ቢኖር የእሱ አምልኮ ከንቱ ነው። አንደበቱን ሳይገታ ልቡን እያሳተ እግዚአብሔርን የሚያመልክ የሚመስለው፣ የሚያመልክ የሚመስለው ግን የማያመልክ ማንም ቢሆን፣ ሕፃኑም አዛውንቱም አገልጋዩም ምዕመኑም የተማረውም ያልተማረውም ቄሱም ጳጳሱም ፓስተሩም ነቢዩም ማንም ቢሆን አንደበቱን ሳይገታ ልቡ እየሳተ እግዚአብሔርን አመልካለሁ የሚል ካለ የእሱ አምልኮ ምንድን ነው? በአንድነት በሉልኝ፣ ከንቱ ነው። እስኪ በአንድነት ከንቱ ነው እንበል። ከንቱ ነው። ከንቱ የሆነ አምልኮ አለ። ከንቱ የሆነ እግዚአብሔር የማይቀበለው እንዳውም የሚጠየፈው፣ እኔ የመረጥኩት አምልኮ እንዲህ ነው ብሎ በየዘመናቱ ተናግረዋል። እግዚአብሔር የማይቀበለው አምልኮ አለ፣ ከንቱ የሆነ አምልኮ። እሱም አንደበቱን ሳይገታ ልቡን እያሳተ። በሳይንሱ ዓለም አንደበትና ልብ ይገናኙ እንደሆነ አላቅም።
በመጽሐፍ ቅዱስ ግን አንደበትና ልብ ይገናኛል። አንደበትና ልብ ጌታ ኢየሱስ ነው እንደውም ያስተማረን። አምልኮ በንግግር ይገለጻል። ንግግራችን ነውር የሌለበት ንጹሕ ከሆነ፣ እግዚአብሔር የሚያስከብር ከሆነ አምልኮ ነው። ያልተገታ አንደበት አምልኮን ያቆሽሻል፣ ያበላሻል፣ ያጎድፋል። ያልተገታ አንደበት እና የሚስት ልብ፣ ልቡን እያሳተ ነው የሚለው። ልቡን እያሳተ እግዚአብሔርን የሚያመልክ የሚመስለው ማንም ቢኖር አንደበትና ልብ ይገናኛሉ። ጌታ ኢየሱስ እንዲህ ብሎ አስተምረዋል። በልብ ሞልቶ ከተረፈ አፍ ይናገራል። መልካም ሰው ከልቡ መልካም መዝገብ መልካሙን ያወጣል። ክፉ ሰው ከልቡ ክፉ መዝገብ ያወጣል ይላል ሉቃስ 6:45 ላይ። በልብ የሞላ በአፍ ይወጣል። በዚህ እኮ በአፍ የሚወጣው ከሌላ ቦታ አይደለም የሚመጣው። ከየት ነው? ከየት ነው የሚመጣው? ከልብ ነው። ይሄን እኔ አይደለሁም ያልኩት ጌታ ነው። ሰው፣ መልካም ሰው ከልቡ መልካም መዝገብ በአፉ መልካም ቃል ያወጣል። ክፉ ሰው ደግሞ ከልቡ ክፉ መዝገብ በአፉ ክፉ ቃል ያወጣል። ጌታ ነው የተናገረው። ጌታ ነው የተናገረው። ይህንን ቃል ስናይ ማለት ነው። ዘማሪው አቤቱ ረድኤቴ መድኃኒቴ ሆይ የአፌ ቃልና የልቤ አሳብ በፊትህ ያማረ ይሁን። መዝሙር 19:14 ላይ አለ። አቤቱ ረድኤቴ ገብቶታል። አንዳንዴ የአፋችን ቃል እና የልባችን ሐሳብ ይለያያል። ነገር ግን ይሄ ዘማሪ እባክህ እግዚአብሔር ሆይ የአፌ ቃል እንደ ልቤ ሐሳብ ይሁን፣ አፌና ልቤ ይገናኙ። አምልኮ አፍና ልብን ያገናኛል። አፍና ልብን። እግዚአብሔር ደግሞ የአፋችንን ሳይሆን የልባችንን ነው የሚሰማው። ንጹሕ ልብን ፍጠርልኝ ያለው። ስለዚህ አምልኮ አንደበትን መሰብሰብ ነው። አንደበትን ለመሰብሰብ ደግሞ ልብን መግዛት ነው። ልብን መግዛት ነው። የልብ ለውጥ የምላስ ለውጥ ያመጣል። ጌታን ስንቀበል ልባችን ነው የሚለወጠው፣ አይደለም? ልባችን ሲለወጥ በነገራችን ውስጥ ይገለጣል። አንደበቱን ሳይገታ አንደበታችንን መግታት እንችላለን። በእግዚአብሔር ቃል ስንማር ስንታነጽ ማለት ነው። ንጹሕ የሆነ ነውር የሌለበት አምልኮ አንደኛው ምንድን ነው? አንደበትን መግራት። ሁለተኛ ንጹሕ የሆነ ነውር የሌለበትን አምልኮ ችግርተኞችን መርዳት። ችግርተኞችን መርዳት። ቁጥር 27፣ ንጹሕ የሆነ ነውር የሌለበት አምልኮ በእግዚአብሔር አብ ዘንድ ይህ ነው ይልና ምንድን ነው እሱ? ወላጆች የሌላቸውን ልጆችና ባልቴቶችን በመከራቸው መጠየቅ። ወላጆች የሌላቸው ልጆችና ባልቴቶችን በመከራቸው መጠየቅ። ኢትዮጵያ ወላጆች በሌላቸው ልጆች የተሞላች ምድር ነው። ይሄን እናውቃለን። ይህን ስታቲስቲክስ እስካየሁበት እስከ በፈረንጅ አቆጣጠር በ2010፣ እንግዲህ የዛሬ 11 ዓመት ማለት ነው፣ እስከ 5 ሚሊዮን የሚደርሱ orphans እንዳሉ ይነገራል። ወላጆች የሌላቸው ልጆች፣ ባልቴቶች ማለት ደግሞ ባሎቻቸው የሞቱባቸው ሚስቶች። አምልኮና እነዚህ ሰዎች ምን አገናኛቸው? ያዕቆብ ንጹሕ የሆነ ነውር የሌለው አምልኮ የተቸገሩትን ሰዎች መርዳት ነው። ማስታወቂያ ሰምተናል። በምድራችን በችግር ላይ ላሉ፣ ለተፈናቀሉ፣ በትግራይ ምድር፣ በአማራ ምድር፣ በአፋር ምድር ለተፈናቀሉ ሕዝብ፣ ቤተ ክርስቲያን፣ በግለሰብ ልናደርግ የሚገባ የእኛ ኃላፊነት ነው። እውነተኛ ደግሞ አምልኮ ከሆነ እሱ ነው። ጌታ የሚቀበለው አምልኮ የተቸገሩትን መርዳት ነው። በችግር ላይ ያሉትን መድረስ ነው። በምናቸው ይላል? በመከራቸው መርዳት ነው። እንደ ወላጆች እንደሌላቸው ልጆች መከራ የሚጠግቡ የሉም። መከራ የሚጠግቡ የሉም።
ባሎቻቸው እንደሞቱባቸው ሴቶች እናቶች፣ በተለይ ልጆችም ከሌላቸው እንደነሱ መከራን የሚጠግቡ የለም። እውነተኛ አምልኮ ከሆነ፣ ነውር የሌለበት አምልኮ ከሆነ እነዚህን ሰዎች መርዳት ነው፣ ማገዝ ነው፣ ማገዝ ነው። ንጹሕ የሆነ ነውር የሌለበት አምልኮ የተቸገሩትን መርዳት ነው። አምልኮ በተግባር ይገለጣል። ቅድም በከንፈር እንዳልነው አሁን ደግሞ በተግባር ይገለጣል። ብዙ መከራ አለባቸው፣ ችግር አለባቸው። እነዚህን መጠየቅ ነው ይላል። በመከራቸው መጠየቅ ማለት መርዳት፣ ማገዝ፣ መራራት፣ ማደፋፈር፣ ለነሱ የሚበሉትን መስጠት ማለት ነው። ንጹሕ የሆነ ነውር የሌለበት አምልኮ የተቸገሩትን መርዳት ነው። በመከራ ያሉትን መጎብኘት ነው። ከምን ጊዜውም በላይ ንጹሕ የሆነ አምልኮ እናምልክ ከተባለ አሁን ነው ጊዜው። በብዙ ሚሊዮን የሚቆጠሩ ሰዎች በብዙ ችግርና መከራ ላይ ናቸው። በደለኞች እንሆናለን። እኛ ምንም ነገር እንዳልደረሰብን፣ ምንም ነገር እንዳልሆነ ብለን ለራሳችን ብቻ ብንኖር በደለኞች እንሆናለን። ሳስብም እግዚአብሔርም ያዝንብናል ብዬ አስባለሁ። በልተን ጠግበን ጥሩ ኑሮ ጥሩ ቤት ውስጥ እየኖርን፣ ጥሩ መኪና እየነዳን፣ ጥሩ አየር እየተነፈስን፣ መግባት በሰላም እየገባን እየወጣን፣ ግን በብዙ ጉስቁልና ከሰፈራቸው ተነቅለው የሚበሉት አጥተው አሁንም በረሃብ በተለያየ ነገር በመፈናቀል ውስጥ ያሉ ወገኖቻችንን ባናስብ I think ክርስትናችንም ጤና አይመስለኝም፣ አምልኳችንም ሰላማዊ አይመስለኝም፣ መጽሐፍ ቅዱሳዊም አይደለም። በኋላ ምን እናድርግ የሚለው ላይ እንመጣለን። ንጹሕ የሆነ ነውር የሌለበት አምልኮ መጀመሪያው አንደበትን መግራት ነው። ሁለተኛው በመከራ ያሉትን ሰዎች መርዳት ነው። ሶስተኛ ንጹሕ የሆነ ነውር የሌለበት አምልኮ በቅድስና መኖር ነው። ቁጥር 27ን እዩ። ንጹሕ የሆነ ነውር የሌለበት አምልኮ በእግዚአብሔር አብ ዘንድ ነው። ወላጆች የሌላቸው ልጆች በመከራቸው መጠየቅ ካለ በኋላ የመጨረሻውን ቃል እዩ። በዓለም ከሚገኝ እድፍ ሰውነቱን መጠበቅ ነው። በዓለም ከሚገኝ እድፍ። ንጹሕ የሆነ ነውር የሌለው እምነት አምልኮ በዓለም ከሚገኝ እድፍ። ዓለም እድፋም ናት፣ ምንም ጥርጥር የለውም። አድፋለች። በተለይ በእግዚአብሔር ፊት ጉድፋም ቆሻሻ ናት፣ ረክሳለች። የረከሰች ዓለም ናት። ታዲያ ንጹሕ የሆነ አምልኮ ከእርኩሰት ራስን መጠበቅ ነው። ከዚህ ዓለም ቆሻሻ፣ ከዚህ ዓለም system ማለት ነው። ይህንን ወረድ ብሎ ያዕቆብ 1ና 2 ላይ ይህን ጉድፍ ሲናገር፣ ብላቴኖች ሆይ፣ ከእናንተ መካከል እንግዳ ቢመጣ፣ ሀብታም ባለጠጋ ቢመጣ፣ አንዱን ድሃ አተ ተነስ፣ ከዚህ ወንበር ተነስ ብላችሁት፣ ሀብታሙን ሰውዬ ደግሞ እርሶ እዚህ ጋር ቁጭ በሉ ብትሉት ይሄ እድፍ ነው። በቤተ ክርስቲያን ውስጥ ጉድፍ ነው። በሌላ አነጋገር አድሎ፣ አድሎ ማድላት፣ ሰውን ፊቱን አይቶ ማድላት እድፍ ነው፣ ጉድፍ ነው። አምልኮ ያቆሽሻል። እግዚአብሔር ይጠየፈዋል። ሰውን እግዚአብሔር ሲያውቀው ኃጢአተኛ ነው እና ሰውን ኑሮውን አይተን፣ ትምህርቱን አይተን፣ ገንዘቡን አይተን ብንለይ እድፍ ነው፣ ጉድፍ ነው፣ መቆሸሽ ነው መጽሐፍ ቅዱስ የሚናገረው። ንጹሕ የሆነ አምልኮ ግን አድሎ የሌለበት ሁሉንም በክርስቶስ ኢየሱስ ወንድምና እህት የምናደርግበት ነው። ንጹሕ የሆነ ነውር የሌለበት አምልኮ ከዚህ ዓለም እድፍ ራስን መጠበቅ ነው። በጌታ ያገኘናቸውን ወንድሞችና እህቶችን ያለ አድሎ መንከባከብ ነው። አለኝ 8 7 ዓመት ሆኖታል። በፌስቡክ ላይ ብዙ ወዳጆች እንዳሉኝ አስባለሁ። ዩቲዩብም ላይ አንድ ጥያቄ ጠይቄ ነበረ። እስቲ ልጠይቃችሁ፣ የምትደነግጡ አይመስለኝም። ይህን ጥያቄ ስጠይቅ ሶስት ምርጫ አላችሁ። በፍጹም በሉኝ። አንደኛው በፍጹም ይሄ መሆን የለበትም በሉት። ሁለተኛው መታሰቡስ፣ እንዲህ አይነት ነገር መታሰቡስ በሉ። ሶስተኛ ቢሆን ምንም ችግር የለውም፣ ቢሆን ምንም ችግር የለውም በሉኝ።
ሶስት ምርጫ ሰጣችሁ። Okay፣ ጥያቄው በቤተ ክርስቲያን አቀማመጥ በገንዘብ ቢሆን፣ በገንዘብ ልክ ማለት ባለጠጎች ሀብታሞች እዚህ ፊት ለፊት ላይ ቢቀመጡ፣ መካከለኛ ደግሞ ያላቸው መካከል ላይ፣ ምንም የሌላቸው መጨረሻ ላይ ቢቀመጡ ምንድን ነው? ምረጧ፣ ንገሩኝ። በፍጹም መሆን የለበትም፣ ቢሆን ችግር የለውም በሉኝ አላልኩም? የቱን ጮክ በሉ። ምንድን ነው? መናገር አይቻልም እንዴ? ማዳመጥ ብቻ ነው ውዱድ? በቤተ ክርስቲያን አቀማመጥ በትምህርት ደረጃ ቢሆንስ? እነ PhD፣ እነ DHD ምናምን፣ DHD ምናምን ያላቸው ወደዛ ፊት ለፊት ቢቀመጡ፣ ወደ ቀጥሎ ደግሞ እንደ master ነው ሁለተኛ ዲግሪ ያላቸው፣ ከዛ ወደ መጨረሻ አካባቢ bachelor ያላቸው፣ ከዛ ደግሞ high school ብቻ የጨረሱ፣ high school ደግሞ ያልጨረሱ ቢቆሙ እዛ መጨረሻ ላይ ምን ችግር አለው? አለው ችግር። መታሰቡስ መጠርጠሩስ? በቤተ ክርስቲያን አቀማመጥ በዘር ቢሆንስ? በዘር ቢሆንስ? ያዕቆብ በገንዘብ አስቀምጦት ከእናንተ መካከል ባለጠጋ ወደፊት ቢመጣ ድሃውን ተነስተህ ወደ ኋላ ሂድ ብትሉት ራሳችሁን እየከፋፈላችሁ አይደለም ወይ? ይሄ ንጹሕ አምልኮ አይደለም። እግዚአብሔር የሚጠየፈው አምልኮ ነው። በምንም አይነት መንገድ በትምህርት ደረጃ ይሁን የተማረ ያልተማረ፣ በሀብት ደረጃ ድሃ ባለጸጋ አይደለም፣ በዘር ደረጃ የተለያዩ ዘራትን አንስተን ከሰሜን፣ ከደቡብ፣ ከምስራቅ፣ ከምዕራብ በተለያየ ዘር ደረጃ ሰዎችን treat ማድረግ ነውር የሆነ እግዚአብሔር የሚጠየፈው አምልኮ ነው። እንግዲህ ስለ አምልኮ ይህን ሶስት ነገር ካወቅን ንጹሕ የሆነ ነውር የሌለው አምልኮ ምንድን ነው? አንደበትን መግራት ነው። የተቸገሩትን መርዳት ነው። በንጽህና በቅድስና መኖር ነው። ይህን ሶስቱን ካወቅን እንግዲህ ሶስት ደግሞ ምን እናድርግ? እንግዲህ ምን ይሁን? ምን ይሁን? ያዕቆብ የተወደዳችሁ ወዳጆች ሆይ አትሳቱ፣ ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ። ይህን ሶስት እውቀት አውቀን ባናደርገው ራሳችንን እናስታለን፣ በደለኞች እንሆናለን። ያወቅነውን እውቀት ልኖር ይገባል። ሶስቱ ነገር ምን ማድረግ ይገባናል? አንደኛ ማድረግ ያለብን አንደበታችንን እንጠብቅ፣ ላፋችን ዘበኛ እናርግለት። መጽሐፍ ቅዱስ እንደሚናገር ወንድሞች ሆይ ይህ እንዲህ ሊሆን አይገባም። ይህ እንዲህ ሊሆን አይገባም። አንደበት እሳት ነው። አንደበት መርዝ ነው። ይህንን ቃል እንድታወጡ አሳስባችኋለሁ። ያዕቆብ 1:6 ላይ፣ ያዕቆብ ምዕራፍ 1፣ ቅድም ካነበብነው ክፍል ላይ ያዕቆብ ምዕራፍ 2 ቁጥር 6 እንዲህ ይላል። አንደበት በአንድነት ምንድን ነው? እሳት ነው። አንደበት በብልቶች መካከል አመፀኛ ዓለም ሆኗል። ስጋን ሁሉ ያሳድፋል፣ የፍጥረትን ሩጫ ያቃጥላል፣ ራሱ ደግሞ በገሃነም ይቃጠላል። አሜን ትላላችሁ? እዚህ ላይ አንደበት ስለሚቃጠል የአራዊትና የወፎች የተንቀሳቃሽ በባህር ያሉ ፍጥረታት ወገን ሁሉ በሰው ይገራል፣ ደግሞም ተገርቷል። ነገር ግን አንደበትን ሊገራ ማንም ሰው አይችልም። የሚገድል መርዝ የሞላበት ወላዋይ ክፋት ነው። በሱ በአንደበት ጌታንና አብን እንባርካለን። በሱ እንደ እግዚአብሔር ምሳሌ የተፈጠረውን ሰዎች ደግሞ እንረግማለን። ከአንድ አፍ በረከትና መርገም ይወጣል። ወንድሞች ሆይ ይህ እንዲህ ሊሆን አይገባም። ጥሩ ንግግር ነው። ይህ እንዲህ ሊሆን አይገባም። አንደበት በጣም ሁለት ነገር ነው የገለጸው፣ መርዝ ነው፣ እሳት ነው። እነዚህ ሁለት አደገኛ ነገሮች ናቸው። ትንሽ እሳት ዓለምን ሁሉ ያቃጥላል ካላቆሙት። መርዝ ደግሞ ትንሽ መርዝ፣ ጠብ ያለች መርዝ ምግብ ውስጥ ብትገባ ሰው ይገላል። በጣም የሚገርም ነው የያዕቆብ ትምህርት ምሳሌው። ስለ ምላስ የሰጠን ምሳሌ እሳት ነው፣ መርዝ ነው። እሳት ምድርን ሁሉ ያቃጥላል፣ መርዝ ሰውን ሁሉ ይገላል። እስቲ እንዳው ልጠይቅ፣ እጅ እንዳታወጡ እንዳትመልሱልኝ። ሰዎች በምላስ መርዝ የነደፏችሁ፣ እንዳታወጡ ብያለሁ። የነደፏችሁ ሰዎች በምላስ እሳት ያቃጠሏችሁ ትጠፋላችሁ ብዬ አላስብም።
አረ ሞልተናል ነው ያላችሁት? እሺ ልገልብጠውና፣ እሺ እናንተስ በምላስ መርዛችሁ የነደፋችኋቸው፣ እናንተም በምላስ እሳት ያቃጠላችኋቸው የሉ? አይጠፉም፣ አይጠፉም። ራሱ የምላስን ዲዛይን ስለ ምላስ ብዙ ያኔ ስለ ያዕቆብ ስንማር አጥንተናል። ጳውሎ ማን ነው ያዕቆብ በአእምሮ ላይ እባብን እያሰበ እንደሚናገር የመጽሐፍ ቅዱስ አስተማሪዎች ይናገራሉ። ወላዋይ መርዝ የሞላባት ናት አንደበት፣ ልክ እባብ ውስጥ አንደበት አፍ ውስጥ እንደሚተፋ ማለት ነው። መርዝ ነው፣ መርዝ ነው። ይሄ ታዲያ አምልኮን ያጎድፋል ብለናል። ስለዚህ ንጹህ አእምሮ፣ ንጹህ አምልኮ at least ዝም ማለት ነው። ዛሬ ሰው ሁሉ ተናጋሪ ነው አይደለም? አንድ ጸሐፊ ሲጽፍ አንብቤያለሁ፣ ስድብ አገር ቤት ውስጥ እንዴት ጠፋ ብዬ ሰው አልሰማም ነበር አለ። እና በቃ ስድብ ጠፋ ማለት ነው ብዬ ስቀመጥ ነበር። በኋላ ለካ ስድብ ከሰው አንደበት ጠፍቶ ፌስቡክና ዩቲዩብ ላይ social media ላይ ነው ያለው አይደለም። አሁን በማናውቀው ነገር እንናገራለን፣ እንሳደባለን። I think ስድብ ድሮ በምላስ ጋር ብቻ ነበር፣ አሁንም ከአንደበት ጋር ነው። አዛ ዘንድሮ ደግሞ ስድብ በምን ሆኗል? በጣት ሆነዋል። I think በጣት ስንሳደብ የምላስ ኃይል አይሰማንም ስለማናዳምጠው ነው መሰለኝ። It's okay አይደለም? ወንድሞች እጆቻችንን እንግዲህ እንሰብስብ። የ21ኛው ክፍለ ዘመን ስድብ በጣት ሆነዋልና ጣቶቻችንን እናጽዳ፣ አንደበታችንን እንጠብቅ። ሁለተኛ ምን እናርግ? ችግረኞችን እንርዳ። ችግረኞችን እንርዳ። ጌታ ኢየሱስ መልካሙን ስራችሁን አይተው በሰማይ ያለውን አባታችሁ እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ። መልካም ስራቸውን አይተን ሰዎች ጌታን እንዲያከብሩ አይተው የእኛን መልካም ስራ ጌታን እንዲያከብሩ ወገኖች ችግርተኞችን እንርዳ። ሁለተኛው ባልቴቶችን መርዳት ነው ካልን ልንረዳቸው ይገባል። ሶስት ነገር ላንሳ እዚህ ላይ። ማንን ነው የምንረዳው ከተባለ መጀመሪያ ከቤተሰባችን እንጀምር። ከቤተሰባችን አንደኛ ጢሞቴዎስ 5:8 ላይ እንዲህ ይላል፣ ለእርሱ ስለሆኑት፣ ቀስ ብዬ ላንብብ፣ ስለ ቤተሰቦቹ የማያስብ ማንም ቢሆን ሃይማኖቱን የካደ ከማያምን ሰው ይልቅ የሚከፋ ነው ይላል። ይህ ቃል አይገርምም? አንደኛ ጢሞቴዎስ 5:8 ላይ ነው። ለእርሱ ስለሆኑት፣ ስለ ቤተሰቦቹ፣ ስለ ወንድም እህቶቹ፣ አክስት አጎቶቹ፣ እናት አባቶቹ፣ ስለ ቤተሰቦቹ፣ ስለ ቅርብ ቤተሰቦቹ የማያስብ ማንም ቢሆን፣ ማንም ይላል። ይሄን ቅድም እንደነገርኳችሁ ሃይማኖተኛም ቄሱም ይሁን ጳጳሱም ይሁን ማንም ይሁን ስለ ቤተሰቡ የማያስብ ማንም ቢሆን ሃይማኖቱን የካደ ነው፣ ከማያምን ሰው ይልቅ የከፋ ነው። ጢሞቴዎስ ነው የሚለው። የገዛ ቤተሰቦቻችንን እንርዳ። እኔ በዚህ ነገር ብዙዎቻችን ብርቱ ነን ብዬ አስባለሁ። ቤተሰቦቻችን፣ አንዳንዶች ግን አለን በጣም ተቸግረው እንኳን ያሳደጉንን ወላጆቻችንን፣ ሳይበሉ ያበሉንን፣ ሳይማሩ ያስተማሩንን እንኳን ለመርዳት ይከብደናል። ግን መንፈሳዊነት፣ ንጹሕ የሆነ ሃይማኖት፣ ነውር የሌለው ቤተሰቦቻችንን መርዳት ነው። መጀመሪያ የግል ቤተሰቦቻችንን እንርዳ። ከዛ ደግሞ ሰፋ እናድርገውና የእምነት ቤተሰቦቻችንን እንርዳ። የእምነት ቤተሰቦቻችንን እንርዳ። ገላትያ 6:10 ላይ እንዲህ ይላል፣ እንግዲያስ ጊዜ ካገኘን ዘንድ ለሰው ሁሉ ይልቁንም ለሃይማኖት ቤተሰቦች መልካም እናድርግ። አሁን ሰፋ ያደርገዋል። ቅድም ለግል ቤተሰቦቻችን፣ በስጋ ቤተሰቦቻችን ለሆኑ፣ አሁን ደግሞ ለሰው ሁሉ በተለይ ለሃይማኖት ቤተሰብ፣ ለእምነት ቤተሰቦች፣ ለእግዚአብሔር ልጆች ወንድም እህቶቻችን ለሆኑ፣ በጌታ ወንድም እህቶቻችን ለሆኑ፣ በሌላ አነጋገር በዚህ ለቤተ ክርስቲያን ላሉ ወንድሞችና እህቶች፣ ቅድም በትንሿ ቤት ላለች ለዘመዶቻችን በስጋ ለተወለድናቸው፣ አሁን ደግሞ ለሰው ሁሉ በተለይም ለሃይማኖት ቤተሰቦቻችን፣ ለቤተ ክርስቲያን ወንድምና እህቶቻችን፣ ጌታን ለሚያመልኩ ወንድምና እህቶቻችን መልካም ነገር ልናደርግ ይገባል። ይሄ ጤንነት ነው፣ መንፈሳዊነት ነው፣ ንጹሕ አምልኮ ነው፣ እግዚአብሔርን ደስ የሚያሰኘው ነው። አሜን። ሶስተኛ ማንን እንርዳ ካልን የግል ቤተሰባችንን አንደኛ፣ ወጣ ብሎ በቤተ ክርስቲያን ወይንም ቅዱሳንን የሃይማኖት ቤተሰቦቻችንን፣ ሶስተኛ ሕዝባችንን ሁሉ፣ ነገራችንን ሁሉ፣ ኢትዮጵያውያንን ሁሉ፣ ኤርትራውያንን ሁሉ፣ በ nation ደረጃ ያሉትን። ኢሳይያስ 1:10 ላይ እንዲህ ይላል፣ መልካምን መስራት ተማሩ፣ ፍርድን ፈልጉ፣ የተገፋውን አድኑ፣ ለድሃ አደጉ ፍረዱለት፣ ስለ መበለቲቱ ተሟገቱ። ለድሃ አደጉ ፍረዱለት፣ የተገፋውን አድኑ። ለሰው ሁሉ ልናደርግ ይገባል። ይሄ መንፈሳዊነት ነው፣ ጤንነት ነው። የተቸገሩ ወገኖቻችንን እያየን፣ የተፈናቀሉ በሚሊዮን የሚቆጠሩትን እያየን አለመጸለይ፣ አለመርዳት፣ አለመስጠት በደል ነው። ይሄ ወር የመስጠት ወር ነው በቤተ ክርስቲያናችን። ዛሬ መጨረሻ ነው ስለ መስጠት። በሚቀጥለው ሳምንት ስለ መንፈሳዊ ውጊያ እንማራለን። ስንሰጥ ወገኖች ሆይ ዲያቆናትም ይጠብቋቸዋል ተብሏል። እንስጥ፣ ካለን ጥቂት እንስጥ። እስቲ እንዲህ ብዬ ልጠይቃችሁ፣ የተፈናቀልነው እኛ ብንሆን፣ እዚህ ያለነው ቤተ ክርስቲያናችንን ቤታችንን ለቀን የተሰደድነው ካምፕ ብንሆን፣ በየቦታው ተበታትነን ብንሆን፣ ከልጆቻችን ጋር ተበታትነን ብንሆን፣ እኛ ብንሆን የተፈናቀልነው፣ በሰሜን ክፍል ደግሞ ያሉት በሰላም ሆነው ቢኖሩ፣ ባያስቡን፣ ባይጸልዩልን፣ ባይረዱን ምንድን ነው የሚሰማኝ? ምንድን ነው የሚሰማን? አይደለም? ልክ እንደ ተቸገረ ሆናችሁ አስቡ። የታሰሩትን እንደ ታሰረ ሆናችሁ አስቡ። በመከራቸው መራራት፣ መርዳት፣ በእነሱ ጫማ እግራችንን ማስገባት ማለት ነው። በደለኞች እንሆናለን። እግዚአብሔር ከሰጠን ልንሰጥ ይገባል። ዛሬ ያልሰጠን መቼም አንሰጥም። በእንዲህ አይነት ችግር ውስጥ ህዝባችን፣ ምድራችን ወልቆ ዛሬ እጆቻችን ያልተከፈቱ መቼም አይከፈቱም። አሁን ያልሰጠን መቼም አንሰጥም። እዚህ ደግሞ ያልሰጠን የትም አንሰጥም። እኛ ደግሞ ያልሰጠን፣ ጌታን እናውቃለን እናመልከዋለን ያልን፣ ንጹሕ የሆነ እናመልከዋለን ያልን፣ እኛ ያልሰጠን ማን ሊሰጥ ነው? ማንን ነው የምንጠብቀው? በክርስቶስ ፍቅር የተያዝን ሰዎችን ህዝባችንን እንርዳ። ህዝባችንን እንርዳ። ህዝባችንን እንርዳ። የዚህ ዓለም ገንዘብ ያለው ሰው ይላል ዮሐንስ 3:16ን የምታውቁ እስቲ። Okay፣ አሁን አንድ ልጨምርላችሁ። አንደኛ ዮሐንስ 3:16ን ደግሞ፣ አንደኛ ዮሐንስ 3:16፣ ልክ ዮሐንስ 3:16 በእሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ፣ አንድ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል ነው። አንደኛ ዮሐንስ 3:16 ደግሞ የእሱ ተግባራዊ ነገር ነው። እንዲህ ይላል፣ ወዳጆች ሆይ፣ እግዚአብሔር እንዲህ አድርጎ ከወደደን ይላል፣ እኛ ደግሞ ስለ ወንድሞቻችን ነፍሳችንን ልንሰጥ ይገባል። እግዚአብሔር ልጁን ለእኛ ከሰጠ እኛም ደግሞ ለወንድሞቻችን ነፍሳችንን፣ ነፍሱ ይቅርና ይላል ወረድ ብሎ፣ የዚህ ዓለም ገንዘብ ያለው ሰው፣ የዚህ ዓለም ገንዘብ ብር ያለው ሰው ማለት ነው። ወንድሙ የሚፈልገውን አጥቶ ሲራብ ሲቸገር አይቶ ያልራራለት፣ ካልራራለት የእግዚአብሔር ፍቅር በዚህ ሰው ውስጥ እንዴት ይኖራል? ወገኖች ሆይ፣ በቃልና በአንደበት ሳይሆን በስራና በእውነት እንዋደድ ይላል። የዚህ ዓለም ብር ኖሮን ወንድማችን ሲቸገር አይተው ባንረዳው የእግዚአብሔር ፍቅር በልባችን ውስጥ የለም ነው። Check ማድረጊያ ነው። እግዚአብሔርን የምንወደውን ያህል እኮ ነው ሰው የምንወደው። እግዚአብሔርን ምን ያህል ትወደዋለህ ቢባል ወንድሜን የምወደውን ያህል ነው። የሚያሳዝነው ነገር ይሄ ነው። አስደንጋጭ ነው። ስለዚህ ህዝባችንን እንርዳ ከተባለ ከፍቅር ይጀምራል። ህዝባችንን እንርዳ። በተለይ የተቸገሩትን፣ ወላጆች የሌላቸው ልጆችን እንርዳ። ባልቴቶችን እንርዳ። አንዳንድ ሶስት ሰዎችን እዚህ፣ የሳውዝ አፍሪካ መሪ የነበረው ማን ነው የሞተው? የነጻነት ታጋይ ማንዴላ፣ ኔልሰን ማንዴላ። ይሄ ደግሞ በእጃችን ይዘን በየቦታው የምንዞረው አፕል የሚባለው መስራች ስቲቭ ጆብስ የተባለ፣ አሜሪካ ፕሬዚዳንት የነበረ ቢል ክሊንተን ታውቁታላችሁ። I think ብዙዎቻችሁ አስባለሁ፣ ወጣቶች ላታውቁት ቢል ክሊንተን የተባለ። እነዚህ ሶስት ሰዎች ምን common ነገር አላቸው ብትሉ ሶስቱም adopted የሆኑ ናቸው። የጉዲፈቻ ልጆች ናቸው። ወላጆቻቸው ሳይኖሩ በአክስት፣ በአጎት፣ በማያውቁም ሰዎች adopt ተደርገው ያደጉ ናቸው። ሶስቱም የሚገርም ነው። የተወሰኑ ሰዎች ተቀብለዋቸው፣ አቅፈዋቸው፣ አሳድገዋቸው ዛሬ ለቁም ነገር ለአፍሪካ፣ ለሳውዝ አፍሪካ ነፃ መውጣት ምክንያት የሆነው ትልቅ ሰው እሱን ያሳደጉ፣ adopt ያደረጉ family ዎች አይታወቁም፣ እሱ ግን ይታወቃል። ስቲቭ ጃብስ ምናልባት አንዳንዶቻችሁ ዛሬ ይሆናል የምትሰሙት adopted የሆነ ሰው እንደሆነ። ዛሬ አፕል ባይኖር ወይም አይፎን ባይኖር፣ ይሄ ቴክኖሎጂ ባይመጣ ምን ሊመስል እንደሚችል ዓለማችን አላቅም። እንደዚህ የሰሩ ሰዎች ናቸው። ዛሬም የሚያሳድጋቸው አጥተው፣ ቢል ክሊንተን የአሜሪካን ፕሬዚዳንት የሆነ ሰው ነው። አሜሪካንን የመራ ሰው ነው። ዛሬ በየሜዳው ላይ ያሉ ህፃናቶች፣ የወደቁ ህፃናቶች፣ የሚያበላቸው የሚያጣ፣ ትምህርት ቤት የሚልካቸው የሌለ፣ አንዶቻችን risk ወስደን ብናሳድጋቸው፣ ብንመራቸው የነገ የሀገር ፕሬዝዳንት፣ የነገ የቴክኖሎጂ መሪዎች፣ የነገ ነፃ አውጪዎች፣ የነገ አስተማሪዎች፣ የነገ ዘማሪዎች፣ የነገ ፓስተሮች፣ ነገ እችን ምድር በትልቅ ጸጋ የሚያገለግሉ፣ ምድሪቱን የሚመሩ፣ ከድህነት ቀንበር ምድሪቱን የሚያስወግዱ መሪዎች አሉ፣ ህፃናቶች። ዛሬ እኛ እነሱን ብንታደግ ወገኖች ሆይ፣ ቤተሰባችን እንርዳ፣ ቤተ ክርስቲያን በጌታ ወንድሞች የሆኑት እንርዳ፣ እንደገና ሰውን ሁሉ እንርዳ። ምን እናርግ? አንደበታችንን እንጠብቅ፣ የተቸገሩትን እንርዳ። ሁለተኛ፣ ሶስተኛ፣ በቅድስና እንኖር፣ በንጽህና እንኖር። ምን እናርግ የሚለውን፣ ወንድሞች ሆይ፣ በክብር ጌታ በጌታችን በኢየሱስ ክርስቶስ ያለውን እምነት ለሰው ፊት በማድላት አትያዙ። ያዕቆብ ምዕራፍ 2 ከቁጥር 1 እስከ 5 አንብቡ። በንጽህና ከዚህ ዓለም እድፍ ራሳችንን እንጠብቅ። እድፋፍ አንሁን። አንዳንድ ጊዜ ራሴን ሳየው ሳሸተው አፈር አፈር እላለው፣ መሬት መሬት እላለው፣ እድፍ እድፍ እላለው። በመንፈሳዊ አፍንጫዬ ሳሸተው ማለት ነው። አድሎ አለን፣ ጉድፍ አለብን። ዛሬ እግዚአብሔር ንጹሕ የሆነ አምልኮ ይስጠን። አንደበታችን ይገራ፣ ችግርተኞችን እንርዳ፣ በቅድስና በንጽህና እንኑር። አንድ ህልም ያየሁትን ልንገራችሁና እስቲ I know እዚህ ሀገር ያለን soccer ነው የምንወደው፣ የእግር ኳስ ነው የእንግሊዝ ሀገር የሚባል፣ ግን basketball፣ እስቲ basketball የምታዩ የነበሩ፣ በአሜሪካን ሀገር basketball ነው ብዙ የታወቀው። ሌከርስ የሚባል የ LA ሌከርስን እስቲ የምታውቁ ትንሽ እንደው at least የሆነ ሰው አለ ብዬ፣ ሌከርስን የምታውቁ አለ? የእግር ኳስ ግን ያሳዝናል። አሁን እንዴት እንደ ምሳሌው እንደምነግራችሁ አላቅም፣ ግን ነግራችኋለሁ። ብቻ ሻምፒዮን የወጡ ናቸው። በተከታታይ ሁለት ሶስት ጊዜ የወጡ ናቸው። እና የዛሬ 20 ዓመት ታሪክ ነው የምነግራችሁ። 20 ዓመት አካባቢ ሎስ አንጀለስ ከተማ ነበረ የምንኖረው እና የሎስ አንጀለስ ተጫዋች ናቸው። በተከታታይ ሶስት ጊዜ ዋንጫ በልተዋል እና ትልቅ ነገር ነው። በጣም በጣም ትልቅ ነገር ነው። እዛ ተጫዋች ኮቢ ብራያንት የሚባል፣ ምናልባት ያው ብታዩት picture ኡን ታውቃላችሁ። ኮቢ ብራያንት የሚባል የታወቀ star ነው። Star ነው። ከተጫዋቾች በቃ the best ነው። ረዘም ያለ፣ ጠየም ያለ፣ አበሻ ነው የሚመስለው መልኩም። እና አንድ ቀን ያው ስለ ድህነት ነበረ እኔ ማጠናው ትምህርት ቤት እና ብዙ አስባለሁ ስለ ምድሬ፣ ስለዚህ ሀገር አስባለሁ። እና አንድ ቀን ተኝቼ ህልም አየሁ። እውነተኛ ህልም ነው ያየሁት። ተኝቼ ሳለሁ ይሄ ኮቢ ብራያንት የሚባለው አሜሪካዊ ነው፣ ጥቁር አሜሪካዊ ነው፣ ታወቀ ነው። እሱ ወደ እኔ ይመጣል። ሌላ አንድ ማቀው ልጅ፣ እዛ ከተማ ውስጥ ያለ ማቀው ልጅ አበሻ ነው። ኮቢ ብራያንትን ይዞ፣ በነገራችን ላይ ትልቅ ናቸው፣ የ basketball ተጫዋች ናቸው። 7 foot ምናምን feet ምናምን የሚደርሱ ናቸው። I don't know ሲተረጎም ረዣዥሞች ናቸው። እና እሱን ይዞት ወደ እኔ ይመጣና አሹ ተዋወቀው፣ ኮቢ ብራያንት ነው ይለኛል። እኔማ እንዴ አውቀዋለሁ፣ እሱንማ አውቀዋለሁ አልኩት። በጣም እኮ የሚገርምህ ታውቅ ነበር፣ የአገር ልጅ ነው እኮ አለኝ። የአገር ልጅ ነው እኮ፣ የሲዳሞ ልጅ ነው አለኝ። የሲዳሞ ልጅ ነው ሲለኝ በኋላ ቀና አልኩና ኮቢ አቲ ሲዳንቾ አልኩት። እንግዲህ በኔ accent አንተ የሲዳሞ ሰው ነህ ወይ ማለቴ ነው። እሱ ደግሞ እንዲህ ዝግ እያለ ኤ አለኝ። አዎ ነኝ ነኝ አለ። በኋላ ከዚህ የበለጠ በሲዳምኛ መሄድ አልችልም። እንዴ ምን ትጠብቃለህ? ግን የት የት አካባቢ ነው ሲዳሞ ስለው፣ ምንድን ነው ወደ ለኩ መሄጃ ሞሮቾ የሚባል ቦታ ካወቃችሁ ከሞሮቾ አካባቢ ገባ ብሎ ነው ሲለኝ፣ በኋላ መለስ አልኩና ምን ትጠብቃለህ ታዲያ? የዛ አገር ሰው ሆነህ ነው ከዛ መጥተህ ነው እስከ ዛሬ ዝም የምትለው?
በሲዳማ ያሉ እህቶቻችን ውሃ ለመቅዳት እንስራ ተሸክመው፣ የዛሬ 20 ዓመት ነው ብያቸዋለሁ። ብዙ መንገድ ሲሄዱ፣ ትምህርት ቤት ህፃናት ለማስተማር high school፣ middle school ወደ ተለያየ ቦታ ረዥም 3 ሰዓት 4 ሰዓት ሲጓዙ፣ ውሃ አትቆፍርም፣ ትምህርት ቤት አትከፍትም። በጣም ሚሊዮነር ቢሊዮነር ናቸው እነዚህ ሰዎች፣ ታውቃላችሁ አይደለም? ይሄን ነገር አትሰራም፣ አትቆፍርም፣ ትምህርት ቤት አትከፍትም፣ መንገድ አታሰራም፣ ለህፃናቶች አትረዳም፣ ውሃ አታወጣም። ውሃ ከማጣት የተነሳ ብዙ ህፃናቶች በውሃ በሽታ የሚሞቱ አሉ። ውሃ አትቆፍርም እያልኩ እንዲህ ያልኩና ነቃው ከእንቅልፍ እና ለሚስቴ አንቺ እንደዚህ አይነት ህልም አየሁ፣ ኮቢ ብራያንት አበሻ መሆኑን ታውቂያለሽ አልኳት። አርፈህ ተኛ አለችኝ። አንተ አርፈህ ተኛ። በኋላ በጣም ልቤን የያዘው ኮቢ ብራያንት አበሻ ቢሆን ምን ይሰራ ነበር አልኩ። ምን ያደርግ ነበር? እና መጸለይ ጀመርኩ። እግዚአብሔር ሆይ፣ ብዙ ልጆች አሉን እዛ ምድር፣ እዚህ ምድር፣ እዛም የተወለዱ፣ basketball በተለያየ ነገር ውስጥ ያሉ፣ እግዚአብሔር እንደ ኮቢ ብራያንት አይነት ከኛ ምድር አያስነሳም ወይ? በብዙ ነገር ውስጥ እግዚአብሔር talent ነው። እግዚአብሔር የሚሰጥ ስጦታ ነው። ቢያስነሳ እኮ እንደ ኮቢ አይነት ብራያንት አንድ አንድ ሁለት ሶስት አራት አምስት 10 ቢነሳ የኢትዮጵያ ታሪክ ይቀየራል። አይደለም? አሁን ዘ ዊኬንድ የሚባል ዘፋኝ ታውቃላችሁ አይደለም? ለኢትዮጵያ ለድርቁ በሚሊዮን የሚቆጠር ብር የሰጠ፣ ካናዳ የሚኖር አበሻ፣ እግዚአብሔር በብዙ talent የጠሯቸው ሰዎች፣ እዚህም ምድር ውስጥ ያላችሁ እግዚአብሔር በብዙ ነገር ያሳደጋችሁ፣ አምናለሁ። እግዚአብሔር ይህንን መልእክት የምትሰሙ እግዚአብሔር ያስነሳል ብዬ አስባለሁ። የኢትዮጵያን መከራ በኢትዮጵያ ልጆች፣ የባልቴቶችን መከራ በባልቴቶች ልጆች፣ ወላጆች በሌላቸው ልጆች እንደነዚህ እንደ ስቲቭ፣ እንደ ማንዴላ፣ እንደ ቢል ክሊንተን ያሉት ሰዎች ከዚች ምድር ይወጣሉ። ለድሃ አደጎች ብንሆን ወገኖች ሆይ፣ ንጹሕ የሆነ ነውር የሌለበት አምልኮ በእግዚአብሔር ዘንድ ይሄ ነው። ንጹሕ የሆነ አንደበትን መግራት፣ የተቸገሩ የተፈናቀሉትን መርዳት፣ በቅድስና ራስን መጠበቅ። ከሰማነው ነገር ዋናው ቁም ነገር ምንም ነገር ቢጠፋባችሁ ይሄ አይጥፋባችሁ። አንደበትን በመግራት፣ አንደበታችንን በመግራት፣ ችግርተኞችን በመርዳት፣ በቅድስና በመኖር እግዚአብሔርን እናምልክ። እንዲህ ስናመልከው እግዚአብሔር ደስ ይለዋል። እግዚአብሔር መንፈስ ነው። የሚሰግዱለት በእውነትና በመንፈስ ሊሰግዱለት ይገባል። እሱ መንፈሱን ሰጥቶናል። እውነቱ ይሄ ነው። ንጹሕ የሆነ ነውር የሌለበት። እኔ እግዚአብሔር ወደዚህ ቤት ሲመለከት ጸሎቴ፣ ወደ ቤታችሁ፣ ወደ ግል ቤታችሁ ሲመለከት፣ ባልና ሚስቶች እናንተን በጓዳ ሲያያችሁ፣ መኝታ ቤት ሲያያችሁ፣ በስራ ቦታችሁ ሲያያችሁ፣ እዚህም እንዲህ ስናመልክ ሲያየን ከላይ ሆኖ ደስ የሚለው፣ yes፣ ንጹሕ የሆነ ነውር የሌለበት አምልኮ እኔ የምቀበለው ይሄ ነው። በእግዚአብሔር ፊት የሚያርግ aroma የሆነ ደስ የሚያሰኝ አምልኮ ይሄ ነው። እግዚአብሔር አምልኳችንን ይቀበለው። እዚህ ቦታ እሁድ እሁድ በየጊዜውም ስንገናኝ ሲመጣ ነውር የሌለበት ንጹሕ የሆነ እግዚአብሔርን ደስ የሚያሰኝ፣ ልጆቼ በቅንነትና በእውነት ያመልኩኛል የሚል እድፍ የሌለበት አምልኮ እግዚአብሔር እንድናመልከው ይርዳን። ክብር ለእግዚአብሔር ይሁን።